ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ወደ እናንተ መድረስ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። በዛሬው ፕሮግራማችን ትግራይ ክልል አካባቢ ያሉትን ነገሮች መነሻ አድርገን ፋኖ አካባቢም ጭምር ደርሰን አንዳንድ ነገሮችን እያነሳሳን ቆይታ እናደርጋለን። ለውይይታችን መነሻ እንዲሆኑን የምናነሳቸው ዛሬ የተሰሙ መረጃዎች አሉ። ከዛ ደግሞ መረጃዎች እንዲሆኗቸው የተለያዩ ቪዲዮዎችንም እንዲሁ አዘጋጅተናል። ቪዲዮዎቹን እየጋበዝኳችሁ ቪዲዮዎቹ ላይ ሊነሱ የሚገባቸውን አንዳንድ ጉዳዮችም ደግሞ እንዲሁ ያነሳሳው ነው ከእናንተ ጋር ቆይታ የማደርገው። እንደምታውቁት በዚህ በዘኢትዮጵያ ቻናላችን የተለያዩ ፕሮግራሞች ወደ እናንተ ይደርሳሉ። ይህን የመሰሉ ፕሮግራሞች፣ የዜና ትንታኔዎች፣ አዳዲስ መረጃዎች፣ የእንግዳ ሰዓቶች፣ ውይይቶች፣ ወቅታዊ ፕሮግራሞች እነዚህ ሁሉ ወደ እናንተ የሚደርሱ ናቸው። በዛ ላይ ደግሞ የቢዝነስ ዘገባዎችንና የተለያዩ የቢዝነስ ፕሮግራሞችን ጨምሮ ወደ እናንተ የሚደርሱ ፕሮግራሞቻችን ናቸው። እንደነዚህ አይነት ፕሮግራሞች በቀዳሚነት ወደ እናንተ ይደርሱ ዘንድ ቻናላችንን subscribe ማድረጉን አይዘንጉ። የደውል ምልክቱን የሚጫኑ፣ ቪዲዮቻችንንም ደግሞ share ና like ቢያደርጉልን ደስ ይለናል። ይህን ማድረጋችሁን እንዳትዘነጉ በማስታወስ ነው ወደ ዛሬው ፕሮግራማችን የምናልፈው። በመግቢያ ላይ ለማለት እንደሞከርኩት በዛሬው ፕሮግራማችን ላይ መነሻችን የትግራይ ክልል አካባቢ ያሉ አሁናዊ ጉዳዮች ናቸው የሚሆኑት። እነዚህ ጉዳዮች ወዴት ይወስዱናል፣ ከፋኖ ጋር ያለው ጥምረት እንዴት ያለ ነው የሚሉትን ጉዳዮች ነው ለመዳሰስ የምንሞክረው። እስኪ ዛሬ የተሰሙ አንዳንድ መረጃዎችን በማስቀደም እንጀምራለን። አብራችሁን ቆዩ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰም። ቢሮው ሐሙስ ሐምሌ 24 ቀን 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 ቀን 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንዳይ ክንደያ የተባለ መሆኑም ተገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት ወይንም ነፃ መሬት ተብሎ የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነፃ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለትም ከሰዋል። ስምረት ፓርቲ በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ስም ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭት ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመልክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 12 ቀን 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳትም ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ይህ ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብለዋል። ለቢቢሲ በሰጡት ቃል መሰረት በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ከሰዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉንም ተናግረዋል።
የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትን በመጥቀስ በምርመራ ላይ እንደሚገኙ አስታውቋል። በዚህ የትግራይ ክልል የሰላምና ጸጥታ ቢሮ መግለጫ ላይ ስሙ የተነሳው ስምረት ፓርቲ በእርግጥ አቶ ጌታቸው ረዳ በፌስቡክ ገጻቸው ላይ ምላሽ ቢሰጡም ትናንትና ግን አንድ ያወጣው ስጋት የተሞላበት መግለጫ ነበረ። መግለጫው እንዲህ ነው የሚለው፦ የክልሉም የፌዴራሉም መንግስት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ ጦርነት እና አደጋ እየመጣብን ነው ብሎ ነበረ ስምረት ፓርቲ። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው፣ አዳዲስ የያዟቸው ቦታዎችም አሉ ብሏል። በዚህ መግለጫው ላይ ስምረት ፓርቲ አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ህዝብ የገፈት ቀማሽ እንዳይሆን የፓርቲው አባል አቶ ጣዕመ አረዶም ከሰላም ውጪ ሌላ አማራጭ የለንም በማለት ተደምጠዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው ሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተልም መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎችን እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት፣ የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉ መንግስት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ ጦርነት እየመጣብን ነው ሲሉም ተደምጠዋል። የትግራይ የግዛት አንድነትና ተፈናቃዮች በፕሪቶሪያው ስምምነት መሰረት አለመመለስ፣ የኢትዮጵያና የኤርትራን border በፌዴራሉ መንግስት ስላልተጠበቀ የኤርትራ ታጣቂዎች እየገቡ እየፈነጩበት በመሆኑ ለጦርነት መነሻ ሊሆኑ ይችላሉም ብለዋል። ይሄ ወደ ልኩ መግባት አለበት፣ ይህም የፌዴራል መንግስት ኃላፊነት ነው ብለዋል የፓርቲው አባል። በኢሮብ፣ በዛላምበሳ፣ በባድሜ የኤርትራ ታጣቂዎች ገብተው ተጨማሪ ቦታዎችን ይዘዋል ሲሉም ተናግረዋል። እንግዲህ ይህ የስምረት ፓርቲ ስጋት ዝም ከተባለ የፌዴራል መንግስቱም የክልሉ መንግስትም የራሳቸውን የቤት ስራ ካልተወጡ፣ ኃላፊነታቸውን ካልተወጡ፣ በዚህ አይነት መንገድ የሚቀጠል ከሆነ ችግር ውስጥ እንገባለን፣ ከባድ የሆነ ጦርነት እየመጣብን ነው የሚል ስጋት እንዳላቸው ነው የተናገሩት። እንግዲህ ከሰሞኑ የምናያቸው በርካታ ጉዳዮች የብዙዎች ስጋት ይሄ የሚፈራው ጦርነት ይጀመር ይሆን የሚል እየሆነ እንደሆነ ማወቅ ይቻላል። አሁን እዚህ ጋር ጥያቄ ማንሳት አለብን። መቼም ህወሓት ከዚህ አካል ጋር ይጣመራል፣ ከዚህ አካል ጋር አብሮ ይሰራል የሚሉ ብዙ ጭምጭምታዎችን መስማታችን እንደሆነ የተለመደ ነው። ይሄ ጭምጭምታ ከጭምጭምታነት አልፎ መሬት የረገጠ ወሬ ለመሆን፣ መሬት የረገጠ የተተገበረ ነገር ለመሆን እነዛ ምንድን ነው ይጣመሩታል የተባሉት አካላት ምላሽ ወሳኝነት እንዳለው ይታወቃል። So የህወሓት ጥምረት ተፈጥሯል ተብሎ ከሚታሰብባቸው አካላት መካከል አንዱ እና የመጀመሪያው የኤርትራ መንግስት ነው። ጽምዶ እንደዚህ የሚሉ ቃላቶች ከሰሞኑ በስፋት ይደመጣሉ። ይሄ በኤርትራ መንግስት በኩልም እኔ ያላደረግኩትም ተብሎ ማስተባበያ የተሰጠበት አይደለም። በትግራይ ክልል ባለስልጣናት በኩል ግን መከፋፈል እንዳለ፣ ግማሾቹ of course እንዲህ አይነት ግንኙነቶች አሉ የሚሉ፣ አይ እንዲህ አይነት ግንኙነቶች በህቡዕም በይፋም ያደረግናቸው፣ ለምሳሌ ሌተናል ጀኔራል ታደሰ ወረደ እንዲህ ነው የሚሉት፣ በድብቅም በይፋም እንዲህ አይነት ግንኙነቶችን አልጀመርንም ነው የሚሉት። So ከኤርትራ መንግስት ጋር ጀምረውታል የሚባል ጥምረት አለ፣ ጽምዶ እየተባለ የሚጠራ። ከዛ ውጪ ከፋኖም ጋር ደግሞ ጥምረት ሊፈጥሩ ይችላሉ፣ ወይ ፈጥረዋል፣ ወይ የመፍጠር ፍላጎት አለ እየተባለ በአብዛኛው ሲነገር ደግሞ እንዲሁ እንሰማለን ማለት ነው። አሁን የፋኖን ጉዳይ በደንብ እንድናየው ፈልጋለሁ። በእርግጥ ፋኖ ይሄ ጦርነት የሚጀመር ከሆነ አሰላለፉ እንዴት ነው የሚሆነው የሚል ጥያቄ መቼም በብዙዎች ዘንድ መነሳቱ አይቀርም። ብዙ ጊዜ ከግምት ያልዘለሉ አስተያየቶች ሲሰጡ ይደመጣል። ለምሳሌ ፋኖ ከህወሓት ጋር አብሮ የሚሰለፍ ከሆነ በወልቃይት ላይ ተደራደረ ማለት ነው፣ የወልቃይትን ጉዳይ ጉዳይ ብሎ አይዘውም ማለት ነው ተብሎ ግምት ሲወሰድ ይታያል። ደግሞ ከህወሓት ጋር ካልተባበረ እድሉን ያጣል፣ የፌዴራል መንግስቱ ላይ ጫና ለመፍጠር የሚያደርገውን እድል ያጣል ብለውም ደግሞ ሌላ ሀሳብ፣ ሌላ አስተያየት፣ ከግምት ያልዘለለ አስተያየት የሚሰጡ አሉ። ነገሩን ከፈረሱ አፍ መስማት ተገቢ ነውና ለመሆኑ ይህ ጦርነት ቢነሳ የፋኖ ውግንና ከማን ጋር ነው የሚል ጥያቄ ቀርቦለታል። የጎጃም ፋኖ አመራር አስረስ ማረ ዳምጤ ማለት ነው። አስረስ እንዲህ የሚል ምላሽ ይሰጣል። እስኪ እሱን ምላሽ ተከታትለን እንመለስና አንዳንድ ጉዳዮችን በዚሁ ርዕሰ ጉዳይ ላይ ደግሞ የምናነሳ ይሆናል። አብራችሁን ቆዩ።
እንግዲህ ጦርነቱ የሚከሰት ከሆነ የፋኖ አቋም ምን ይሆናል የሚለው ተደጋግሞ የሚነሳ ጥያቄ ነው። የኛ ውግንና የአማራ ሕዝብ የህልውና ጥያቄ ብቻ ነው። ሌላ ውግንና የለንም። የአማራ ሕዝብን የህልውና ጥያቄ ሊመልስ የሚችል ማንኛውንም አሰላለፍ መከተል፣ ይሄንን compromise የማያደርግን የኃይል አሰላለፍ መከተል ምርጫችን ነው። ሌላ ምርጫ የለንም። ከዚህ ባሻገር የትኛውንም ወገን በተለየ ሁኔታ ወግነን ከ cause ኣችን ከተነሳንበት ዓላማ ውጭ ሌላ ሀሳብ ኖሮ የሚደረግ ምንም አይነት ውግንናና ድጋፍ አይኖረንም። አጠቃላይ የሰራዊታችንም የህዝቡም ፍላጎት በዛ ልክ እንዲቃኝ እንፈልጋለን።
እንግዲህ እንደሰማችሁት የአስረስ ማረ ዳምጤ አመለካከት እንዲህ ነው። ቢነሳ የሁሉ የብዙዎቹ ስጋት እሱ ነውና ጦርነቱ ቢነሳ የፋኖ አሰላለፍ ከማን ጋር ነው የሚል ጥያቄ ነበር የቀረበለት። ከአማራው ህልውና ጋር ነው የምንቆመው የሚል ምላሽ ነው የሰጠው። ከአማራው ህልውና ጋር ማለት የአማራውን ፍላጎት ማስጠበቅ ከሚችለው ኃይል ጋር ነው። አሁን ባለው ሁኔታ የትኛው አካል ነው እነሱ የሚሉትን የአማራው ፍላጎት ሊያስጠብቅ የሚችለው የሚል ጥያቄ ካነሳን በእነሱ ግምገማ ሁለቱም አካል የአማራን ፍላጎት የሚያስጠብቁ ናቸው ተብሎ መናገር የሚቻል አይደለም። ምክንያቱም የእነሱ ፍላጎት ይታወቃል። አሁን ፌዴራል መንግስቱም አቋም ይታወቃል፣ የህወሓትም አቋም ይታወቃል። So የትኛው ነው የአማራን ህልውና የሚያስጠብቀው ፍላጎቶቹን የሚያከብረው የሚለው ነገር በጣም አነጋጋሪ ነው የሚሆነው። አሁን እነዚህ ሰዎች ወደ ጫካ የገቡባቸው ዓላማዎቻችን፣ cause ኦቻችን ናቸው የሚሏቸው ነገሮች አሉ። ፋኖ ወደ ጫካ ሲገባ so አሁን በኦሮሚያ ክልል የሚሞተውን ሰው ማስቆም የህወሓት ስራ ሊሆን አይችልም አይደለም፣ አሁን ባለው ሁኔታ። የፌዴራል መንግስቱም ይሄ እንዲሆን ደግሞ አይፈልግም። አሁን ባለመፈለግ ደረጃ የእነሱን ፍላጎት ሊያሟላ የሚችለው ፌዴራል መንግስት ነበረ፣ እዛ አካባቢ ካለው ኃይል ጋር ጦርነትም ላይ ስላለ ጭምር ማለት ነው። ግን ይህንኑ አካል ደግሞ እየተዋጉት ስለሆነ ያሟላልናል የሚል ግምት የላቸውም፣ እንዲህ አይነት ግምገማ የላቸውም ማለት ነው። ህወሓትም ደግሞ ይህንን ሊያደርግ አይችልም አሁን ባለው ሁኔታ። ስለዚህ በዚህ አሁን ባነሳነው አመክንዮ መሰረት ከህወሓትም ከፌዴራል መንግስቱም ጋር አብረው ላይሰለፉ ይችላሉ ማለት ነው። ከተነሱበት ዓላማ ውጭ፣ ከተነሳንበት ዓላማ ውጭ ምንም አይነት ውግንና እና ድጋፍ አይኖረንም የሚል ግልጽ ያለ ነገር ነው ሲናገር የምንሰማው። አሁን የተነሱበት ዓላማ ራሱ መጀመሪያ ምንድን ነው? ፋኖ የሚለው ጽንሰ ሀሳብ አሁን currently ባለው የኢትዮጵያ ፖለቲካ ውስጥ፣ የኢትዮጵያ የትጥቅ ትግል ውስጥ ፋኖ የሚለው ጽንሰ ሀሳብ ራሱ የተነሳበት ዓላማ ምንድን ነው የሚል ጥያቄ ማንሳት አለብን። መቼ በዚህ ምክንያት ነው ፖለቲካ እንቅስቃሴ ውስጥ የገባ ነው፣ በዚህ ምክንያት ነው እንዲህ ያደረግነው የሚል ግልጽ ያለ ነገር አስቀምጠዋል። በነገራችን ላይ አሁን ከተነሳንበት ዓላማ ውጪ ውግንና የለንም ስላለ አስረስ ማረ ዳምጤ ምንድን ነው ዓላማቸው? ወደ በኋላ ላይ እሱን እናነሳለን። ነገር ግን ውግንናቸው ምንድነው? የጦርነቱ if ቢነሳ በህወሓትና በፌዴራል መንግስቱ መካከል የትኛውን አካል ወግነው እነዚህ ሰዎች ይቆማሉ የሚል ጥያቄ ስናነሳ ውግንናችን ከተነሳንበት ዓላማ አንጻር ፍላጎቶቻችንን ሊያሟሉ ከሚችሉ አካላት ጋር ነው የሚል ነው። So ከሌሎች አካላት ጋር ጥምረት መፍጠሩ እንዳለ ሆኖ የአማራን ህልውና ከሚያረጋግጥ፣ ፍላጎቶቹን ከሚያሟላ ከማንኛውም አካል ጋር እንሰራለን ነው፣ አብረን እንሰራለን፣ እንጣምራለን ነው ሙሉ ሀሳቡ የአስረስ ማረ ዳምጤ። So የትኛው አካል ነው የአማራውን ፍላጎት የሚያስፈጽምላቸው የሚያሟላላቸው የሚል ጥያቄዎችን ማንሳት አለብን ማለት ነው። አንዳንዶቹ ከነጨራሹ በአቋም ደረጃ የማይመለሱ ናቸው። ለምሳሌ not only factor የልዩ ኃይል ጉዳይ እሱ ብቻውን ለጦርነት የዳረገ እንዳልሆነ ይታወቃል። ግን እንደ ignition point ልናየው እንችላለን። ብዙ ነገሮች ሲንከባለሉ ሲንከባለሉ ቆይተው በዛ በልዩ ኃይል ይፍረስ ምክንያት በቀጥታ ወደ ግጭት ውስጥ እንደተገባ ነው የምንረዳው። ግምገማዎች እሱን ነው የሚያሳዩት። ከዚህ አንጻር የፌዴራል መንግስቱ አሁን ልዩ ኃይል ይመለስ ብሎ እንደማይወስን ይታወቃል። ስለዚህ የእነ አስረስ ማረ ዳምጤን አሁን የአማራ ፍላጎትን ብሎ ለመናገር ይከብደኛል። የህዝብ ፍላጎት ምንድን ነው? የፋኖ ፍላጎትና የህዝብ ፍላጎት አንድ ነው ወይ? ወደ በኋላ ምናልባት የነ ዘመነን የነ ምሬ ወዳጆን ንግግር ስጋብዛችሁ ምናልባት ግልጽ ሆኖ የሚታይ ምስል ይኖራል ብዬ አስባለሁ። ያኔ የነበረው የፋኖ አቋምና አሁን ያለው የፋኖ አቋም አካሄዶቹም ጭምር እየተለያዩ ስለመጡ ምናልባት ከህዝብ ፍላጎት shift ያደረገ ተቋም ይሆን ፋኖ የሚል ጥያቄ እንድናነሳ ስለሚያደርገን ማለት ነው። So የአማራ ፍላጎት እያልኩ ለማውራት የምቸገረው በዚህ የፋኖ ፍላጎት ብዬ ባወራ ይቀለኛል። ምክንያቱም የፋኖ ፍላጎትና የአማራ ፍላጎት የሚለው ለያይተን ካላየን የፋኖ ፍላጎቶች ብዙ ናቸው። ብዙ ብቻ ሳይሆኑ contradict ም ደግሞ ያደርጋሉ። የአንደኛው ፋኖ ፍላጎት እና የሌላኛው ፋኖ ፍላጎት ሲጋጭ እናያለን። አንዳንዱ ጉዳዩን እዛው አማራ ክልል ውስጥ ይቀነብባል። አንዳንዱ በኢትዮጵያ ደረጃ ያስባል፣ 4 ኪሎ ስለመግባትም ይመኛል። አንዳንዱ የፋኖ አስፈላጊነት እዚህ ድረስ ነው፣ ከዛ የ political power ጉዳይ ነው ይላል። አንዳንዱ ደግሞ ፋኖ ታግሎ አሸንፎ 4 ኪሎ ስለመግባቱ ነው የሚደሰኩረው። ስለዚህ የአማራ ፍላጎት እንዳንል አንድ ወጥ ፍላጎት የላቸውም እነዚህ ሰዎች፣ የተለያየ ፍላጎት ነው ያላቸው። ስለዚህ የፋኖ ፍላጎት፣ የፋኖም ስንል ፋኖ እከሌ እያለን ሁላ ነው መጥራት ያለብን። አሁን የፋኖ ፍላጎት ይሄ ነው ስንል የእስክንድር ፍላጎት ይሄ ነው፣ የዘመነ ፍላጎት ይሄ ነው፣ የአስረስ የምሬ ፍላጎት ይሄ ነው የሚል ጥያቄ ማንሳት እንገደዳለን። For that matter የአማራ ፍላጎት ማለት ነው። ፋኖ ራሱ ስንል የፋኖ እከሌ የሚሉ ፍላጎቶች አሁን ባለው አሁን ባነሳነው case ደረጃ አስረጃ አድርገን እያቀረብን ያለ ነው አስረስ ማረ ዳምጤን ስለሆነ በጎጃም ፋኖ ደረጃ ጉዳዩን ልንቀነብበው እንገደዳለን ማለት ነው። ስለዚህ የጎጃም ፋኖ ፍላጎት ልዩ ኃይሉ እንዲመለስለት ከሆነ ፌዴራል መንግስቱ ይህንን ሊያደርግለት አይችልም። ህወሓትም ቢሆን ከመጣሽ ማርያም ታምጣሽ ነው የሚለው፣ ባይኖራቸው ነው የሚመርጠው ልዩ ኃይል ባይኖራቸው። ምክንያቱም ወልቃይት፣ ራያ የሚባሉ ጉዳዮች አሉ። ስለዚህ በዚህ ምክንያት ከፋኖ ከ TPLF ም ጋር ከፌዴራል መንግስቱም ጋር ሊቆም አይችልም ማለት ነው። ከተነሳንበት ዓላማ ጋር እያየን ነው፣ ህልውናችንን ከሚያስጠብቅ አካላት ጋር ነው የምንሰለፈው ስላሉ አንዱ እሱ ነው። ሌላኛው የወልቃይትና የራያ የመሬት ጉዳይ ነው። እንደምታውቁት አሁን ባለው ሁኔታ በአንዳንድ ፋኖች በተለይም በጎጃም ፋኖ አሁን ባነሳነው case መሰረት የወልቃይት ጉዳይ ሁለተኛና ሶስተኛ ጉዳይ የሆነ የመጣ ይመስላል። ስለዚህ በዚህም ደረጃ ጉዳዩን እንቀንብብና እንየው ካልን ምናልባት ከነ ኮሎኔል ደመቀ ዘውዱ ጋር ያላቸው መቃቃርም ስላለ በዚህ ጉዳይ ምናልባት የሆነ አንዳች አቋም ላይ ሊደርሱ ይችሉ ይሆናል ብለን ልንገምት እንችላለን። ሌሎች ጉዳዮች አሉ። ቅድም እንዳነሳሁት በሌሎች ክልሎች የሚኖሩ አማራዎች መገደል፣ በሰላም ወጥቶ አለመግባት፣ ለምሳሌ ወደ አዲስ አበባ፣ አሁን ወደ አዲስ አበባ መግባት አለመግባት የሚል ጉዳይ ስናነሳ TPLF ን የሚመለከተው ጉዳይ ስላልሆነ በዚህ አንጻር ከ TPLF ጋር አብሮ ይሰለፍ ይሆን የሚሉ ጥያቄዎችን ደግሞ ልናነሳ እንችል ይሆናል። ብቻ ዓላማችን ይሄ ነው፣ ከዓላማችን አንጻር ነው ከሌሎች ሰዎች ጋር የምንተባበረው የሚል ግልጽ አቋም ስለሌላቸው ከከሌ ጋር ሊተባበሩ ይችላሉ ብሎ መናገር አስቸጋሪ ነው የሚሆነው። So ምንድን ነው የምናደርገው? Speculate ነው የምናደርገው ማለት ነው። ጥርጣሬዎቻችን ነው የምንናገረው ማለት ነው። So ቅድም በመግቢያ ላይ እንዳልኩት ሁለት አይነት አተያዮች አሉ። ከህወሓት ጋር ሊሰለፍ ይችላል፣ ከህወሓት ጋር ላይሰለፍ ይችላል። ፌዴራል መንግስቱን ውጊያ ላይ ስላሉ ወደ ጎን እናደርገውና ከህወሓት ጋር ነው ጉዳዩ ሊኖር የሚችለው። So ከህወሓት ጋር ከተሰለፈ የወልቃይትን ጉዳይ አጣጥሞ በላው ፋኖ እንደማለት ነው የሚሆንበት። ከህወሓት ጋር ካልተሰለፈ ደግሞ እድሉን እያጣ ነው፣ ከፌዴራል መንግስቱ ጋር ባለው ግጭት ውስጥ የተሻለ power ሊያገኝ የሚችልበትን እድል እያጣ ነው የሚል ግምገማዎች ነው የሚቀመጡት። ከየትኛው አካል ጋር ይሰለፋል የሚለውን ጦርነቱ ከተከሰተ ብቻ ነው ልናይ የምንችለው። እንዳይከሰት እንመኛለን። እኛ በዚህ በዘኢትዮጵያ ቻናላችን ከሌሎች ባልደረቦቼም ጋር ብቻዬንም እንዲህ አይነት ፕሮግራሞች ስንሰራ በተደጋጋሚ የምናነሳው ነገር ጦርነት የሚባል ነገር እንኳን ሌላ አዲስ ጦርነት እንዲከሰት ይቀርና አሁን ያለውም በአስቸኳይ ቆሞ በሰላም ጉዳዮቻችንን መፍታት የምንችልበት ሁኔታ እንዲፈጠር ነው የምንፈልገው። እሱ እንዲሆን ነው የምንመኘው። ግን if ጉዳዩ ቢነሳ የትኛውን ወገን ያማከለ እንቅስቃሴ ያደርጋል ፋኖ የሚለው ጉዳይ መታየት የሚገባው ነው። ከዚህ አንጻር ከሌሎች ጋር የማበር፣ ከሌሎች ጋር የመተባበር፣ ከሌሎች ጋር አብሮ የመስራት ፍላጎት እንዳለው ተቋም እንደ አንድ ፋኖ ሌሎችን የኢትዮጵያ ብሔር ብሔረሰቦች የሚያይበትስ አይን እንደምን ያለ ነው የሚል ጥያቄ አብሮ ተያይዞ የሚነሳ ነው። ምክንያቱም አብሬ እሰራለሁ፣ እተባበራለሁ፣ ጥምረት እፈጥራለሁ ካለ እነዛን ሰዎች የሚያይበትም አይን ወሳኝ ነው ማለት ነው። ስለዚህ ፋኖ እንደ ፋኖ ሌሎችን የኢትዮጵያ ብሔር ብሔረሰቦች የሚያይበት አይን ከእስካሁን ካለው የተለየ ነው ወይ? እስካሁን ካለው in a sense ስርዓት መስርቶ፣ ስርዓተ መንግስት መስርቶ ኢትዮጵያን ሲያስተዳድር ከነበረ ስርዓት እንበለው ከህወሓት የተለየ አይን ነው ወይ ያለው? ሌሎችን ብሔር ብሔረሰቦች የሚያይበት አይን እንደዛ ነው ወይ የሚል ጥያቄ መነሳት አለበት።
ይህም ጥያቄ ቀርቦለታል ለአስረስ ማረ ዳምጤ፣ ሌላውን ብሔር ፋኖ የሚያየው እንዴት ነው የሚል ተመሳሳይ ጥያቄ ቀርቦለታል። ለዚህም የሰጠው ምላሽ አለ። እስኪ እሱን ደግሞ ተከታትለን እንመለስና እንዲሁ ደግሞ የምናነሳቸው አንዳንድ ጉዳዮች ይኖሩናል። አብራችሁን ቆዩ። አሁን
እንግዲህ እንደ አንድ የብሔርተኛ ታጋይ የማንኛውንም ብሔር ህዝብና ብሔረሰብ መብት፣ ነጻነት ማክበር አንዱ የትግሉ መሰረታዊያን ነው ብዬ አምናለሁኝ። በዚህ በኩል ሁሉም የኢትዮጵያ ህዝብ በቋንቋው በባህሉ እንዲያበለጽግም እንዲኮራም የሀገሩ አካል የኢትዮጵያ አካል መሆኑም መታወቅ አለበት። እዚህ ላይ ምንም የማያወላውል አቋም ነው ያለን። ከአንድ ነገር ግን በጥንቃቄ መታየት ያለበት ኢትዮጵያ ውስጥ የተፈጠሩ አብዛኞቹ የብሔር ብሔረሰብ ትግሎች፣ የብሔር እንቅስቃሴዎች የፖለቲካ ሀኋቸው፣ ልድገመው ቅድም ያልኩትን፣ የፖለቲካ ሀኋቸው anti አማራ ሆኖ መነሳት ነው፣ ወይም አማራውን በጨቋኝነት ፈርጆ መንቀሳቀስ ነው። ብዙዎቹ አሁን አሁን በጓዳ ካልሆነ በፊት ለፊት መናገር ትተዋል እንጂ በተለይ የኦሮሞ ፖለቲከኞች ለረጅም ጊዜ የምንታገለው empire ሯን ነው፣ የኢትዮጵያን empire ነው። Even አንዳንዶቹ አሁንም ድረስ አብይ አህመድ የ empire ሩ አስቀጣይ ነው፣ ስለዚህ አብይን ስንታገል empire ሩ ነው የምንታገለው የሚል በጣም የተሳሳተ አስተሳሰብ አለ። በእኔ እምነት እነሱ empire ብለው የሚሉት ነገር በ1966 በተከናወነው አውዳሚ አብዮት ከስሟል፣ ከሽፏል፣ እዛ ላይ ቆሟል።
እንግዲህ እንደሰማችሁት የአስረስ ማረ ዳምጤ አቋም እንዲህ ነው። ሌሎችን ብሔር ብሔረሰቦች እንዴት ነው የሚያየው ፋኖ ለሚለው ጥያቄ ያነሳቸው ያብራራበት የራሱ የሆኑ መንገዶች አሉ። የሌላውን ብሔር ነፃነትና መብት ማክበር እና የአገሩ የኢትዮጵያ አካል እንደሆኑ ማመን ያስፈልጋል የሚል አመለካከት ነው ያለው። So ይሄ ከበፊቱ የተለየ ነው ወይ? ይሄ እንዲህ አይነት እንዲህ ያለ አስተሳሰብ ከበፊቱ የተለየ ነው ወይ? ምን አዲስ እይታ አለው? ምን አዲስ አተያይ፣ ምን አይነት የተለየ ርዕዮት አለው ብሎ አንዳንድ ነገሮችን ከፋኖ ውስጥ ለመፈላለግ የሚሞክር ሰው ሌሎቹንም ብሔር ብሔረሰቦች እንደውም መልሱን ሲመልስ እንደ አንድ ብሔርተኛ ታጋይ የሚል ነው። ይሄ እንደ አንድ ብሔርተኛ ታጋይ የሚለው አገላለጽ አነጋገር አንዳንድ ኢትዮጵያኒስት ፓርቲዎችን ያስደነገጠ እንደሆነ ይታወቃል። እንመለስበታለን። ፕሮፌሰር ብርሃኑ ነጋን ሀሳብም እናነሳለን እዚህ ላይ። ግን የሌላውን ብሔር ነፃነትና መብት ማክበር የሚል እይታ አለው። So ሌላውን የሚለው ብሔር አለው ማለት ነው። ይሄ ማለት ነው የቅርብ ጊዜ እንቅስቃሴ ቢሆንም አማራ እንደ ብሔር ራሱን በቻለ የብሔር structure ውስጥ ነው ቦታ እንዲኖረው የሚፈልገው ማለት ነው ፋኖ። ይሄ ደግሞ ከዚህ በፊት ብዙ ከታገልነው ስርዓት ጋር ተመሳሳይ ነው። ህወሓትም እንዲህ ነበር የሚያደርገው። So ህወሓት የትግራይ ብሔር የራሱ የሆነ structure ኖሮት አገረ መንግስት ውስጥ የሆነ ቦታ እንዲኖረው ነው የሚፈልገው፣ ለሌሎቹም እንዲኖረው፣ እንደውም የብሔር ብሔረሰቦች መብት እንደዚህ የተረጋገጠበት ስርዓት ምናምን እያለ የሚደሰኩረው ማለት ነው። ስለዚህ የሆነን አካል ወስዶ የሆነን አካል የማምጣት አካሄድ ካልሆነ በስተቀር እይታው ተመሳሳይ ነው ማለት ነው። ምናልባት ሊለያይ የሚችለው እነዛኞቹ አምባገነን እነዚህኞቹ ዲሞክራት ይሆናሉ ካላልን በስተቀር structure ሩ ተመሳሳይ ነው ማለት ነው። So አማራን እንደ አንድ entity፣ እንደ አንድ የ structure ውስጥ ስፍራ እንዳለው አካል መቁጠር፣ ከዛ ሌሎች የሚሏቸውንም በተመሳሳይ እኩል የሆነ ስፍራ እንዳላቸው መቁጠር፣ ይሄ ከዚህ በፊት የነበርንበት እዚህ ድረስ የመጣንበት መንገድ ነው። እዚህ ድረስ የመጣንበት መንገድ ነው። አሁን በተወሰነ መልኩ ትንሽ modify ተደርጓል ብለን ልንል እንችላለን እንጂ የብልጽግናም የአስተዳደር ዘመን ተመሳሳዩን አይነት ነገር ነው እየተገበረ ያለው ብዬ ነው የማስበው። ብልጽግና የሚባል ውህድ ፓርቲ ያለው of course። ስለዚህ አሁን እንደ ድሮ ዋና ፓርቲ፣ አጋር ፓርቲ የሚባል ነገር የለም። በጣም ጥሩ ነገር ነው ይሄ። ምክንያቱም ሌሎችን አናንቆ እኔ ብቻ ነኝ መምራት የምችለው የሚል mentality መጥፋት ስላለበት ጥሩ ጅምር ነው። እንደ ውህድም አንድ ውህድ ፓርቲ አለ ብሎ መናገር ይቻላል። ግን አስተዳደሮቹን ስናይ የአማራ ብልጽግና፣ የኦሮሞ ብልጽግና፣ የዚህ ብልጽግና እየተባለ ደግሞ እንደገና ሲከፋፈል እናያለን። ስለዚህ ራሳቸውን የቻሉ structure ኦች፣ ህገ መንግስቱም of course እንዲህ እንዲሆን ስለሚያስገድድ ከዚህ ማዕቀፍ የወጣ ሀሳቢ አይደለም ማለት ነው። ህወሓት ሌሎችን ብሔሮች በሚያይበት አይን ነው ፋኖም የሚያየው።
ህገ መንግስቱ ሌሎችን ብሔሮች እንድናይበት በገጠመልን አይን ነው ፋኖም እያየ ያለው። የብዙዎቹ ጥያቄ ግን በዚህ ህገ መንግስት እያየን ህወሓት በሰላም ሊያኖረን አልቻለም፣ እየጨቆንን ነው የሚልም ጭምር ነበር። እንደውም አማራው አልተወከልም በዚህ ህገ መንግስት፣ ይህ ህገ መንግስት መቀየር አለበት የሚል እንቅስቃሴ ሁሉ የነበራቸው ሰዎች አሉ። አሁን ከምን ተነስቶ ነው ያንን ህገ መንግስት ሊያስቀጥል የሚችል አይነት እይታ ያዳበረው ፋኖ የሚል ጥያቄ ማንሳትም ደግሞ እንዲሁ ያስፈልጋል። የአገሩ አካል ነው የሚል እውቅና ሰጥተህ፣ እሱም እንደኛ እኩል ነው የሚል እውቅና ሰጥተህ፣ ከዛ ስልጣኑን ከያዝክ በኋላ ህወሓት እንዳደረገው ላለማድረግህ ምንም ማረጋገጫ ስለሌለን structure ኡን መቀየር ያስፈልጋል ማለት ነው። ብሔር ተኮር ፌዴራሊዝሙን መቀየር ያስፈልጋል ማለት ነው። በሌላ አማርኛ እከሌ ሲይዘው ጥሩ፣ እከሌ ሲይዘው መጥፎ ነው የምንለው አይደለም። ብሔር ተኮር ፌዴራሊዝማችን ወይ ፖለቲካችን ብሔር ተኮርን ዘር ላይ የተመሰረተን ፖለቲካ የምንጠላ ከሆነ ህወሓትም ሲይዘው ነው የምንጠላው፣ ፋኖም ሲይዘው ነው የምንጠላው፣ ኦነግም ሲይዘው ነው የምንጠላው። ኦነግ ሲይዘው ተቃውመን፣ ህወሓት ሲይዘው ተቃውመን፣ ፋኖ ሲይዘው የምንደግፈው ከሆነ ችግራችን ከብሔር ተኮሩ ፖለቲካ ጋር ሳይሆን ከነዛ አካላት ጋር ነበረ ማለት ነው። ስለዚህ ተመሳሳዩን ነገር ነው እያደረጉ ያሉት እነዚህ ሰዎች። ስልጣን ቢይዙ ህወሓት ያደረገውን ኦነግ ሊያደርግ የሚፈልገው ነው የሚያደርጉት ማለት ነው። ይሄ ደግሞ አልሸሹም ዞር አሉ ነው የሚሆነው። የስርዓት ለውጥ እንደሚናፍቅ፣ የህገ መንግስት ለውጥ እንደሚናፍቅ አካል አይደለም act ሲያደርጉ የምናያቸው ማለት ነው። ሌሎቹን ብሔሮች እንዲህ ነው የሚያዩቸው። የብሔር ትግሎችና እንቅስቃሴዎች በጣም የሚያስቀምጣት አንድ ወሳኝ point እንዲቀየር የሚፈልጉት የዚህ ሀገር የብሔር ፖለቲካ እንቅስቃሴ ጨቋኝ አድርጎ የሚስለው አማራውን ነው የሚል ነው። ይሄ ምንም ብናደርግ ልንክደው የማንችለው ሀቅ ነው። ብዙዎቹ የብሔር ፖለቲካ ፓርቲዎች ጨቋኝ አለ ብለው የሚያምኑ ፓርቲዎች ጨቋኝ የሚሉት አካል አላቸው። By default አማራ በመሆኑ ተስማምተው ይሄ መሆን ያልነበረበት እንደው ጉዳዩ እንደዛ በጭቆና ደረጃ ነበረ ወይ፣ በብሔር ጭቆና ደረጃ ነበረ ወይ የሚለው ቢያከራክር እንኳን ሁሉም የየራሱን አመክንዮ ስለሚያቀርብ አሁን እዚህኛ አምጥተን ጉንጭ አልፋ ክርክር ውስጥ አንገባም። ግን ማከራከሩ እንዳለ ሆኖ እንደው ነበር እንኳን ቢባል እኔ personal opinion ን ከጠየቃችሁኝ የብሔር ጭቆና ነበር ብዬ አላምንም። ማሳያዎች ማስቀመጥ ይቻላል። የዛ የብሔር ጭቆና ነበር በሚባልበት ጊዜ ከሌላ ብሔር የሆኑ አመራሮች፣ በነገራችን ላይ biological politics ውስጥ እንግባ ካልን ስለ አፄ ኃይለሥላሴ የምናወራ ከሆነ የኦሮሞ ደም ያላቸው እንደሆነ በብዛት ይነገራል። በቅርቡ በዚሁ ቻናላችን ላይ ባልደረባችን ጥላሁን አክሊሉ ያናገራቸው የኦፌኮ ተቀዳሚ ምክትል ፕሬዚዳንት ነበሩ፣ አቶ ሙላቱ ገመቹ እንደዚህ የሚባሉ ሰው ስለ አፄ ኃይለሥላሴ ኦሮሞነት፣ ስለ መንግስቱ ኃይለማርያም ኦሮሞነት ይናገሩ ነበረ። ስለዚህ ከዚህ በፊት እንደውም አቶ ፕሮፌሰር መረራ ጉዲና ይህንኑ ሀሳብ ሲናገሩ አስታውሳለሁኝ። ስለዚህ biological politics ውስጥ እንግባ ካልን ያ በብሔር ጭቆና ውስጥ ተስሎ አማራ ጨቋኝ ነው እንዲባል ያደረገው ስርዓት even ቁንጮቹ ሰዎች የኦሮሞ ደም የነበራቸው ናቸው ማለት ነው። ስለዚህ አማራ ጨቁኖኛል ማለት አይቻልም ከዚህ ተነስቶ። ስለዚህ እኔ የብሔር ጭቆና ነበር የሚል አመለካከት ብዙ የምጋራው አይደለም። የመደብ ጭቆና ግን ነበር። የትኛውም ብሔር በዛ የመደብ ጭቆና ስር ተጨቁኖ አልፎ ሊሆን ይችላል። ግን እንደ ብሔር የጨቆነ፣ እንደ ብሔር የተጨቆነ ሳይሆን እንደ መደብ ከታች ያለው አካል በጣም ተጨቁኖ ነበረ። ከላይ ያለው አካል የአስተዳደር ላይ ያለው ባላባት የተባለው ደግሞ ጨቁኖ አልፎ ሊሆን ይችላል። እኔ ይሄ ነው መረዳቴ። ግን እንኳን ነበር እንኳን ቢባል፣ የብሔር ጭቆና ነበር እንኳን ቢባል የዛን ዘመን ለነበረው የብሔር ጭቆና አሁን ያለው ብሔር ዋጋ መክፈል የለበትም። ያኔ የነበረው የብሔር ጭቆና ስህተት ከሆነ በሌላ ስህተት አይደለም የምናርመው። አሁን በተሻሻለ ዘመኑን በሚዋጅ መሰልጠናችንን በሚያሳይ መንገድ ነው መፍታት ያለብን። So ዋጋ የሚከፈልበት፣ አሁን ያለው ትውልድ ዋጋ የሚከፍልበት ምንም አይነት አመክንዮ የለም ማለት ነው። ጉዳዩን ያኔ ከነበረው ነገር ጋር እንዲቀር ማድረግ ነው የሚያስፈልገው። አንደኛ ጉዳዩ አለ ብዬ አላምንም። ቢኖርም እንኳን አሁን ያለው አማራ ያንን ሂሳብ የማወራረድ ግዴታ የለበትም። ያው አቋሜን እንዳሳወቅኩት አለ ብዬ አላምንም የብሔር ጭቆና። ይሄ የብሔሮች ትግል እንዲህ አይነት ነገር ላይ ተመስርቶ ሲያበቃ አማራ በብሔር መደራጀት የለበትም የሚል ጉንጭ አልፋ ክርክር ደግሞ የሚገጥሙ ሰዎች አሉ። ጉንጭ አልፋ ክርክር። ይሄ አይነት እሳቤ ከሚያራምዱ ሰዎች መካከል ምናልባት ራሳቸው ከዛው ከአማራ ከሚባለው ማህበረሰብ የወጡ ሊሆኑ ይችላሉ፣ ያልወጡም ሊሆኑ ይችላሉ። ግን ልክ የአማራው ብሔረሰብ በብሔር ተደራጀ ሲባል የሚቆረቁራቸው አሉ። አሁን በብሔር መደራጀትን የምንጠላ ከሆነ ለአማራው ብቻ አይደለም የሚጠላው፣ ለሌላውም አካባቢ ነው የሚጠላው። ለሌላው ተፈቅዶ ለአማራ የሚከለከልበት ምንም አይነት means የለም። ብዙዎች እንደዛ ነበር የሚረዱት። ኢትዮጵያውያን ነን ሲሉ ማህበራዊ መሰረታቸውን ይሄ constituency ያቸውን የሚቀዱት ከአማራ ክልል ነበር። ብዙዎቹ ከአማራ ክልል ማህበረሰብ የመጡ ሰዎች እንደውም Ethiopianist ሆነው እናያቸዋለን። ለምሳሌ ራሳቸውን በዘር፣ ራሳቸውን በብሔር ፖለቲካ ከማያጥሩ ሰዎች መካከል ልደቱ አያሌውን ማንሳት እንችላለን። አማራ ናቸው። ኢንጂነር ይልቃል ጌትነትን ማንሳት እንችላለን። አማራ ናቸው። ሌሎቹንም እንዲህ እያለን የምንጠራቸው ሊኖሩ ይችላሉ። እውነት ነው። በኢትዮጵያዊነት እና ኢትዮጵያን በመውደድ የሚታማ ማህበረሰብ አይደለም እንደሌላው ማህበረሰብ አማራም ቢሆን። ስለዚህ የሚታማ አይደለም፣ ግን የተለየ አይነት እሳቤ እዛ አካባቢ ነበር። አሁን እነ ፕሮፌሰር ብርሃኑ ነጋ ምን ይላሉ? የሚታወቀው ከዛ ማህበረሰብ የወጡ ሰዎች የሚካፈሉባቸው political ፓርቲዎች ዜግነት ተኮር Ethiopianist መሆናቸውን ስናይ እዛ አካባቢ ማህበረሰባዊ ማህበራዊ መሰረት እንዳለን እናውቅ ነበረ። አሁን ግን ወደ ብሔር ተኮር ሲገባ ገርሞናል፣ ደንግጠናል አይነት እሳቤ ሲያራምዱ አይተናቸዋል። እስኪ ሀሜት እንዳይሆን ራሳቸው የተናገሩትን ነገር ጥቂት ሰምተን እንመለስና ደግሞ የተወሰነ ነገር እናነሳበታለን።
ከአማራ ብሔርተኛነት ጋር የተያያዘ ነገር ነበር። በአብዛኛው ብዙ የአማራ ወገኖች ከኢትዮጵያዊነት ጋር የተያያዘ እንትን ስለነበር more ወደዚህ ወደ አገራዊ ፖለቲካ ውስጥ ይገባሉ። More የእኛም constituency የሚሆኑት ብዙ አብዛኛው እነሱ ናቸው ብለን ነበር የምናስበው። ግን ይሄ የብሔር እንትኑ more በፊት ትብብር ነበር፣ አማራና ኦሮሞ ተባብሮ ምናምን የሚባል ነበር። እሱ እንትን እያደረገ ሲሄድ ይሄ ኦሮሙማ ነው፣ የኦሮሞን የበላይነት ለማረጋገጥ ነው፣ እኛ ደግሞ ያን resist ማድረግ አለብን። TPLF ም ያው እንደምታውቀው እንደገመት ነው ሁሉንም እንትን እያደረገች አንዱን ከአንዱ ጋር እያጋጩ just made the country complete chaos።
ይሄ ነው የፕሮፌሰር ብርሃኑ ነጋ አመለካከት። እዛ አካባቢ የእኛ constituency ነበረ ብለን እናስባለን። በኋላ ግን ህወሓቶች ፈጥረውት በሄዱት ነገር በብሔሮች መካከል እንደዚህ አይነት ግጭቶች ሲፈጠሩ፣ እኔ በብሔሮች መካከል ተፈጠረ ለማለት ይቸግረኛል። በልሂቃኑ ምክንያት እንዲህ አይነት የጉንጭ አልፋ ክርክሮች፣ የቃላት ጦርነቶች አይነት ነገር ሲኖሩ የአማራ ብሔርተኝነት በደንብ ገንግኖ መውጣት ጀመረ። ከዚህ በኋላ ነው እንግዲህ እነ ፕሮፌሰር ብርሃኑ ነጋ ድንጋጤ ውስጥ የገቡት ማለት ነው። So ኢትዮጵያዊነትን የሚያቀነቅኑ ነበሩ የሚሉት አሁን አሁን አይደሉም እያሉ ነው ማለት ነው። ማህበራዊ መሰረታችን የምንለው እሱን ነበረ። የአማራ ልሂቃንም ወደ ሀገራዊ እንቅስቃሴ ይሳቡ ነበረ ማለት አሁን ተቀይሯል ማለት ነው። ስለዚህ እንደው ፍጥነቱን ጭምር የሚያስደነግጥ ነው እንደምታውቁት የአማራ ብሔርተኝነት። እንዲህ ያሉ ጉዳዮች ፋኖ ሌላውን ብሔር እንዴት ነው የሚያየው ከሚል ነገር የሚቀዳ ነው። እንዲህ አይነት ነገሮች ፋኖ እንዴት ነው የሚያየው ሌላውን ብሔር፣ ሌሎች የፖለቲካ ፓርቲዎች፣ ብሔር ላይ የተመሰረቱ የፖለቲካ ፓርቲዎች አማራው እንዴት ነው የሚያዩት የሚሉ ጉዳዮች ሁሉ እነዚህ ሁሉ የሚነሱ ናቸው። አሁን ለሌላው ተፈቅዶ ለአማራ የሚከለከል ብሔርተኝነት መኖር የለበትም። እኔ personally የብሔር ፖለቲካን አልደግፍም። የብሔር ፖለቲካን አልደግፍም ማለት ሌሎቹ ይደራጁ አማራ አይደራጅ ማለት ግን አይደለም። ሁሉም የብሔር ፖለቲካ ባይኖር እና ፖለቲካችን ዜግነት ላይ፣ ፖለቲካችን ሰውነት ላይ ቢመሰረት እመርጣለሁ። ሁላችንንም እኩል የሚያደርገን common ground ሰው መሆን ስለሆነ እኔን ከእናንተ አያበላልጠንም ሰው መሆን። ብሔርስ፣ ዘርስ፣ ቋንቋስ ያበላልጠናል። እኔ የተወለድኩበት ብሔርና እናንተ የተወለዳችሁበት ብሔር በቁጥር እኩል አይደለም። ከሁለት አንዳችን ይበልጣል። እኔ የምናገረው ቋንቋ ተናጋሪ ብዛትና እናንተ የምትናገሩት ቋንቋ ተናጋሪ ብዛት እኩል አይደለም። ከሁለት አንዳችን ይበልጣል ወይ ያንሳል። ስለዚህ እኩል ያልሆነ ፖለቲካ ነው የሚሆነው ስሪታችን ራሱ። ሰውነት ላይስ እኔም እናንተም እኩል ሰዎች ነን። እዚህ ላይ ፖለቲካን ስትመሰርት እኩል ትንደረደራለህ ማለት ነው። መዳረሻ የትም ሊሆን ይችላል፣ ግን መነሻ እኩል ነው የሚሆነው። አንደኛው እግሩ ታስሮ ሌላኛው እግሩ ተፈቶ ውድድር አይሆንም። ሁለቱም እግራቸው ተፈቶ እኩል መሰረት ላይ ተቀምጠው ከዛ ላይ ተንደርድረው ፖለቲካዎቻቸውን ይሰራሉ። ከዛ እንደየአቅማቸው ይወሰናል ማለት ነው የሚያገኙት ነገር። የብሔር ፖለቲካ ግን ይህን አይፈቅድልህም። መጀመሪያ አይንህም ብሔርህ ላይ ነው የምታተኩረው። እሱን የሚጠቅሙ ነገሮችን ለማድረግ ስትል ሌላውን ብትጎዳ እንኳን እሱን Ignore እንድታደርጉ ልትጠበቅ ትችላለህ። ስለዚህ እንዲህ አይነት የብሔር ፖለቲካ ባይኖር እመርጣለሁ። የብሔር ፖለቲካ መኖር አለበት የሚሉ ሰዎች ግን መኖር ካለበት ለአማራ መኖር አለበት። ለሌላው ተፈቅዶ ለአማራ የሚነሳ ነገር መሆን የለበትም። እንዲህ አይነት ጉዳዮች ጥንቃቄ ሊደረግባቸው ይገባል ማለት ነው። ይህን እንደምንድን ያነሳ ነው? ፋኖ ከማን ጋር ሊተባበር ይችላል የሚል ጥያቄ ያነሳን። መነሻችንን ትጥቅ ትግል ለመጀመር የጫካ የገባንበትን ዓላማ ከሚያከብርልን ጋር የሚል ምላሽ ሰጡ። ታዲያ ከሌላው ጋር የሚተባበሩ ከሆነ ሌላውን ብሔር እንዴት ነው የሚያዩት እነዚህ ሰዎች የሚል ጥያቄ ስናነሳ ነው ሌሎች ፓርቲዎች ደግሞ የአማራውን ብሔር ራሱን ፋኖ እንዴት ነው የሚያዩት የሚል ነገር ለማንሳት የወደድ ነው። ታዲያ መነሻችንን ከሚያከብርልን ሰው ጋር ነው የምንተባበረው፣ ከሚያከብርልን አካል ጋር ነው፣ መነሻ ምክንያቶቻችንን ከሚያከብርልን አካል ጋር ነው የምንተባበረው ሲል አስረስ ማረ ዳምጤ ምንድን ነበረ መነሻቸው? የፋኖ የሚለው ጽንሰ ሀሳብ ራሱ አሁን ባለው የኢትዮጵያ ፖለቲካ ውስጥ እንዲሰርጹ የገባው በምን ምክንያት ነው? መነሻ ምክንያቱ ምን ነበረ የሚል ጥያቄ መቼም መነሳት አይቀርም። ሁለት ሰዎች የተናገሩትን ነገር ለዚህ አስረጃ አድርጎ ማንሳት ያስፈልጋል። ዘመነ ካሴና ምሬ ወዳጆ። ዘመነ ምንድን ያለው የፋኖ እንቅስቃሴ ሲጀመር፣ ምሬስ ምንድን ያለው የፋኖ እንቅስቃሴ ሲጀመር? ሁለቱንም በተከታታይ ጋብዛችሁና የመጨረሻ ሀሳቦችን አነሳስተን የምናበቃ ይሆናል።
የምንመኘውም የምንከላከለውም ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ ከአሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ኢዲዮሎጂ የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ።
So ዘመነ ካሴ ስልጣን አይደለም ፍላጎታችን፣ ግንባር ላይ መሰለፍ ሲገባው በየበረንዳው የተቀመጠ ወጣትን አስተባብሮ ጠላትን እስከ መጨረሻው ማጥፋት ነው ነው የሚለው። ያኔ የነበረው ጠላት TPLF ነበረ። ይሄን ታሳቢ እናድርግ። የምሬ ወዳጆን ንግግር ደግሞ ጥቂት እንስማ።
እኛ ጦረኛ ነን። በሰላም ጊዜ ጦረኛ፣ በክፉ ጊዜ ጦረኛ፣ በሰላም ጊዜ ነጋዴውም ነጋዴ ነው። ምሁሩም ወደ ትምህርቱ፣ ገበሬውም ወደ ግብርናው ነው በየፊናው የሚሄደውና እስከዛ ሀገራችንን ነፃ ለማውጣት ግን ማንኛውም ኃይል ሳይጠራጠረና ሀገራችንን ሰላም በጋራ ተባብረን እንድናወጣ ጥሪዬን አቀርባለሁ።
ይሄ ደግሞ የምሬ ሀሳብ ነው። በሰላም ጊዜ ሰላም ነን፣ በጦር ጊዜ ጦረኛ ነን። ጦርነቱ ካለቀ በኋላ ወደ የጉዳዮቻችን እንበተናለን። ከዛ የመጀመሪያው ቪዲዮ ላይ ደግሞ ስልጣን አይደለም ፍላጎታችን፣ ዘመነ ካሴ እንዳሉ ማስታገስ የምንፈልገው ኃይል አለ፣ እስከ መጨረሻው ማጥፋት የምንፈልገው፣ which means በዚህ case TPLF እያለ ነው በጊዜው በነበረው context፣ እሱን አድርገን ማብቃት ነው እንጂ ስልጣን አይደለም የሚል መነሻ ነው የነበራቸው። So የፋኖ መነሻ ይሄ ከነበረ አሁን ምን ላይ ነው ያለው? በአንድ ነገር አምናለሁ። አቋም ሊቀየር ይችላል። አመለካከት ሊቀየር ይችላል። የትኛውም አይነት ሀሳብ እንደው እንደ ድንጋይ እንደ ባስቀመጡት ቦታ ቁጭ ብሎ ሊጠብቅ አይችልም። ለዚህ እንደውም ማስረጃ ማድረግ የምንችላቸው በርካታ ፖለቲከኞች አሉ፣ including እስክንድር ነጋ። እስክንድር ነጋ ባልደራስን ሲመሰርት የሲቪክ ማህበረሰብ ነው፣ ንቅናቄ ነው፣ የሆነ ማህበረሰብን ለማንቃት የተቋቋመ ነው ብሎ ነበር። የፖለቲካ ፓርቲ መቼም አንሆንም ብሎ ሲምል ሲገዘት ነበረ። ብዙ ሳይቆይ የፖለቲካ ፓርቲ ሆነ። ሌሎችም እንደዚህ በቃ ስልጣን አንፈልግም የሚሉ አካላት ምናምን እኔ ስልጣን መፈለጋቸው ኃጢአት ስላልሆነ አልኮንናቸውም። ስለዚህ ሊቀየር ይችላል። ዓላማ ሊቀየር ይችላል። አመለካከት ሊቀየር ይችላል። ስትራቴጂ ሊቀየር ይችላል። ታክቲክ ሊቀየር ይችላል። ይሄ ብዙም ብዙም የሚያጨቃጭቅ ነገር አይደለም። ከበፊትም እስካሁን የነበረ አካሄድ ነው። ነገር ግን መጀመሪያም ስንነሳ የነበረን አሁንም እየተንቀሳቀስን እያለን አቋማችን ተመሳሳይ ነው ካሉ ግን ስህተት ነው፣ ስህተት ነው። የተነሱበትን ዓላማ ስተዋል ማለት ነው። አሁን ቅድም ፋኖ አስረስ ማረ ዳምጤ ለተነሳንበት ዓላማ የሚጠቅመንን ወገን ነው የምንከተለው ሲል ለምንድን ነበር ዓላማ የተነሱት? አሁን TPLF እና ፌዴራል መንግስት ጦርነት ውስጥ ሊገቡ ነው እያለን ነው አይደለ? አያድርግብንና ከገቡ መነሻችን ለነበረው ዓላማ የሚጠቅመን ከሆነ ነው የምንሰለፈው ሲል መነሻቸው ምን ነበረ? ዘመነ ካሴ እንዳለው TPLF ን ማጥፋት ነበር እኮ። So እሱን ልታጠፋው ከምትፈልገው አካል ጋር፣ መነሻ ያ ከነበረ አካል ጋር አብረህ እንዴት ልትሰራ ትችላለህ? ስለዚህ ያን የነበረው መነሻ አሁን የለም ማለት ነው፣ ተቀይሯል። ያኔ ስልጣን አይፈልግም ነበር ፋኖ፣ አሁን ለስልጣኑ የምንታገለው የሚሉ ሆነዋል። ያኔ ዓላማው TPLF ን ማስወገድ ነበር፣ አሁን ከመንግስት ጋር የሚዋጋ ሆኗል። ያኔ ዓላማው ተዋግቶ ጨርሶ ወደ ቤቱ መመለስ ነበረ። ምሬ ወዳጆ እንዳለው፣ እስክንድር ነጋም የፋኖ relevance ጦርነቱ እስኪያበቃ ድረስ ነው፣ ከዛ ይበተናል፣ ከዛ ለፖለቲካው ኃይል ጉዳዩን ያስረክባል ይል ነበረ። ስለዚህ ያኔ የነበረው የፋኖ አቋም እንደዛ ነበር። አሁን ግን እንደዛ አይደለም። ታግሎ አሸንፎ ስልጣን መያዝ ነው የፋኖ አቋም። ስለዚህ መነሻችሁ ላይ የነበረው አቋምና አሁን የያዛችሁት አቋም ስለሚለያይ ለአቋም አያስቸግራችሁም ወይ? እከሌን ነው የምከተለው ለማለት አያስቸግራችሁም ወይ? መነሻችሁ ላይ የነበረው አቋም ከ TPLF ጋር ቀጥተኛ ጠላትነት ነበረ። አሁን እሱ ላይ አይደለም ያላችሁት። መነሻችሁ ላይ የነበረው አቋም ሌላ ነው። አሁን ያላችሁ አቋም ሌላ ነው። ስለዚህ መነሻችንን የሚያከብርልን ሲባል ምን ማለት ነው? ይሄን አፍታቶ አብራርቶ ማየት፣ ህልውናችንን ህልውናችንን የሚሉ ቃላቶች ተደጋግመው ይነሳሉ። አሁን TPLF የህልውናችን ስጋት ነው አይደለም የሚለው ላይ ራሱ መች ተስማማችሁና ነው ከ TPLF ጋር ልንሰራም ላንሰራም እንችላለን የሚል ጥያቄ ውስጥ የተገባው። ገሚሱ ኃይል TPLF የህልውናችን ስጋት ነው ይላል። ከዚህ በፊት በረሃ ሆኖ ያጸደቃቸውን ማኒፌስቶዎች እያወጣ እሱን ማብራሪያ አድርጎ ሲያቀርብ እንሰማለን። ገሚሱ ደግሞ የለም፣ አሁን strategic አጋራችን ሊሆን ይችላል ብሎ ሲያወራ እንሰማለን። በዚህ ገና ሳትስማሙ ህልውናችንን የሚያከብርልን አካል ነው ከእሱ ጋር ነው የምንሰለፈው ማለት ምን ማለት ነው? ይሄ ሊጠራ፣ ሊስተካከል፣ ምናልባት ግልጽ ሆኖ ሊነገር የሚገባው ጉዳይ ነው እንጂ ከመነሻው እስካሁን ድረስ ያላችሁ አቋም ወጥ ስላልሆነ በየትኛው አቋማችሁ ነው መመዘን ያለባችሁ የሚል ጥያቄ ማንሳትም ያስፈልጋል። ዘመነም ተናገረ፣ አስረስም ማን ነው ምሬ ወዳጆም ተናገረ። ዓላማቸው ይሄ አልነበረም። አሁን ግን ዓላማቸው ተቀይሮ ለስልጣን መታገል ሆኗል። በየትኛው ልመዝናችሁ፣ በየትኛው ተመዝኖ ነው እከሌ ጋር የምሰለፈው የሚል አቋም የምትወስዱት የሚለውን ነገር ማጥራት ያስፈልጋል። የሆነ ሆኖ ትግራይ ክልል ውስጥ ቀደም ሲል ያነሳናቸው አይነት ችግሮች አሉ። አሁን ተኩስ መተኳኮስም ጀምረዋል። ሐራ መሬትና ህወሓት። እንዲህ አይነት ጉዳዮች ከፌዴራል መንግስቱ ጋር የሚገናኙ ከሆነ ጦርነት ውስጥ ሊገባ ይችላል። ስምረት ፓርቲ ያለው ስጋት ይሄ ነው። አቶ ጌታቸው ረዳ የኛ ኃይል አይደለም የሚል የእምነት ክህደት ቃል ሰጥተዋል። I don't think የሆነ ነገር ሊኖር ይችላል ብዬ ጠረጠራለሁ። የፌዴራል መንግስቱን እንዳደረገው እንቆጥራለን ብለዋል ከዚህ በፊት ሌተናል ጄኔራል ታደሰ ወረደ የጊዜያዊ አስተዳደሩ ስራ አስፈጻሚ። ስለዚህ ጉዳዮች ከፌዴራል መንግስቱ ጋር ቀጥታ የሚያላትሙ ከሆኑ የፋኖ stand የቱ ጋ ነው በሚል መነሻ ነው እንግዲህ እነዚህን ቪዲዮዎች እየጋበዝን በርካታ ቆይታዎችን ለማድረግ የሞከርነው። እዚህ ላይ ማብቃት ይኖርብናል የዛሬው ፕሮግራማችንን። ውድ ቤተሰቦቻችን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንዲሁ ደግሞ መልሰን የምንገናኝ ይሆናል። የዛሬውን እዚህ ላይ እናበቃለን። አማሃ ደገፋ አብሬያችሁ ቆይታ አደረግኩኝ። ጤና ይስጥልን።